ጆን ዋትኪንስ ጁኒየር የሚባል civil engineer የነበረ ሰው ነው። ይሄ በ1900 ነው ለ Ladies' Home Journal ለሚባል መጽሔት ጽሁፍ የጻፈው። ይሄ እንግዲህ ከ120 ዓመታት በፊት ነው፣ በ1900 ነው። እና በቀጣይ 100 ዓመታት ምን ሊሆን ይችላል የሚል ግምቱን ያሰፈረበት ጽሁፍ ነበረ። አንደኛው ያለው ነገር የአሜሪካ ሕዝብ ከ350 እስከ 500 ሚሊዮን ሊደርስ ይችላል አለ። ያው አሁን ወደ እንደዛ ወደ 350 ሚሊዮን አካባቢ ይጠጋል። እና ያኔ ብዙ ሰዎች ተቃውሞት ነበር። ምክንያቱም ያን በ1900ዎቹ ከፍተኛ የህዝብ ቁጥር፣ የአሜሪካ ህዝብ ቁጥር የጨመረበት ነበርና ብዙዎች ግምቱን ከ100 ዓመት በኋላ ሲያሰፍሩ ከቢሊየን በላይ ነበር የገመቱት። እሱ ነው አሳንሶ 350 ሚሊዮን ያለው፣ እንደምታስቡት አይሆንም ያለው። ያው እንዳለውም ነው የሆነው። ሌላው እዛ ጽሁፉ ላይ ያሰፈረው ይሄ ምግብ በየኩሽናችን ብዙ ማብሰል ላይጠበቅብን ይችላል። በቃ በስለው የተዘጋጁ ምግቦች በብዙ ሬስቶራንቶች ውስጥ፣ በዳቦ ቤቶች፣ በኬክ ቤቶች እንደዚህ ይሸጣሉና ለረዥም ጊዜ መቆየት የሚችሉ ምግቦችም ይኖራሉ። ያንን እንበላለን። እነዛ ምግቦች ደግሞ እንዳይበላሹ የሚያደርጉ መሳሪያዎችም ይኖራሉ ብሏል። ያው ፍሪጅ እንደማለት ነው። ያኔ እንደዚህ ፍሪጅ ዘመናዊ ነገር ባይታሰብም ፎቶግራፎችን መላላክ የምንችልበት ጊዜ ይመጣል። በቃ ሩቅ ቦታ ያለ ሰው ለሌላኛው ሰው ፎቶግራፉን ወዲያውኑ ልኮለት ወዲያው የሚያይበት ጊዜ ከ100 ዓመት በኋላ ይመጣል ብሎ ነበረ። ዜናዎችም በቅጽበት ወዲያው ጋዜጦች ላይ የሚታተሙበት ጊዜ ይመጣል ብሎ እዛ ጽሁፉ ላይም ተንብዮአል ነው ያስቀመጠው። ለምሳሌ ቻይና ውስጥ ጦርነት ቢኖር አሜሪካ ውስጥ ያለው ጋዜጣ በአንድ ሰዓት ልዩነት ውስጥ የጦርነት ሁኔታ የሚያሳይ ነገር አትሞ ሊያወጣ ይችላል ብሏል። ያው ሲያስበው በጣም ሩቅ ነገር፣ ከባድ ነገር ሆኖበት ነው። ግን ያው ያለው ነገር ብቻ አብዛኛው ሆኗል።
Ethiopic.